እስራኤል የቤይሩት አየር ማረፊያን ልትደበድብ እንደምትችል ዝታለች። ከሳምንት በፊት አነጋጋሪ በነበረው በሊባኖስ የኢራን ዲፕሎማቶች ሻንጣችንን አናስፈትሽም ባሉበት ክስተት ኢራን ለሄዝቦላ የምትሰጠውን እርዳታ በቤይሩት ዓለም አቀፍ አየር ማረፊያ አማካኝነት ማዘዋወሯን ካረጋገጥኩኝ ጥቃቴ አይቀሬ ነው ስትል እስራኤል አስታውቃለች። ከዚህ ባለፈ ቱርክ በሶሪያ ታጥቀው ለሚንቀሳቀሱ ተዋጊ ኃይሎች እያደረገች ያለው መጠነ ሰፊ ድጋፍ በቅርቡ ጦር ሊያማዘን ይችላል ስትልም እስራኤል በጽኑ አስጠንቅቃለች ተብሏል። በመካከለኛው ምስራቅ ቀጠና ባለፈው አንድ ዓመት ከ3 ወር ብቻ ሲያሻው ሞቅ ሲያሻው በረድ በሚለው የእሳት ላንቃ በሺዎች የሚቆጠሩ ሰዎች ከተገደሉ፣ በሚሊዮን የሚቆጠሩት ደግሞ ከሞቀ ጎጇቸው ከተፈናቀሉና በርካታ ጥንታዊ ከተሞች ከፈራረሱ በኋላ የሰሞነኛ የትኩረት ማዕከሉን በሶሪያ አድርጎ ቆይቷል። ከጋዛ በቀር ለጊዜው የተዳፈነ የሚመስለው የመካከለኛው ምስራቅ ቀጠና ፍም እንደ ከዚህ ቀደሞቹ ሁሉ ሁነኛ ነፋስ ሲያገኝ መልሶ ለመንበልበል እያሟሟቀ ይመስላል። ከአንድ ሳምንት በፊት ከኢራን የግል አየር መንገድ ድርጅት ማሃን ኤር ቤይሩት አየር ማረፊያ የደረሱት የኢራን ዲፕሎማቶች ጉዳይ በእጅጉ ትኩረትን ስቦ እንደቆየም ይታወቃል። ዲፕሎማቶቹ የሊባኖስ የጸጥታ አካላት ከኢራን የመጡበትን አውሮፕላን እንዲፈትሹ አለመፍቀዳቸው አነጋጋሪ ብቻ ሳይሆን በእስራኤል ደህንነት ዓይን ውስጥ እንዲገቡም አድርጓቸዋል። በረራው ለሄዝቦላ የገንዘብ ድጋፍ ይዞ መጥቷል በሚልም የቤይሩት ራፊክ ሀሪሪ ዓለም አቀፍ አየር ማረፊያ በስጋት እንዲታይ አድርጎትም ሰንብቷል። እንደ ሊባኖስ የመረጃ ምንጮች ከሆነ ከዲፕሎማቶቹ መካከል አንዱ ሻንጣውን ለማስፈተሽ ፈቃደኛ አለመሆኑ የተሰማ ሲሆን ወዲያው የሊባኖስ ባለስልጣናት በአፋጣኝ ሻንጣውን መያዛቸው ተነግሯል ሲል ጀሩሳሌም ፖስት ዘግቧል። ከክስተቱ በፊት ምዕራባውያን ምንጮች ከቴህራን በአየር ወደ ሊባኖስ ዋና ከተማ ቤይሩት በሚሊዮን ዶላሮች የሚቆጠር ረብጣ ገንዘብ ለሄዝቦላ ሊላክ እየተዘጋጀ ነው የሚል መረጃ አውጥቶ የነበረ ሲሆን እስራኤልም ይህ ግምት እውነት መሆኑን ካረጋገጥኩኝ የገንዘብ ድጋፉ የተዘዋወረበትን የቤይሩት አየር ማረፊያን እደበድባለሁ ስትል ነው የዛተችው። በቤይሩት የኢራን ኤምባሲ በበኩሉ ሁለቱም ሻንጣዎች ለዲፕሎማሲ ተግባር የሚያገለግሉ መረጃዎችን የያዙ ናቸው በማለት ክሱን አስተባብሏል። የኢራን ዲፕሎማቶቹን የያዘችው አውሮፕላንም በሊባኖስ የደህንነት አባላት ጥብቅ ፍተሻ ቢደረግባትም ምንም ነገር ሊገኝ አለመቻሉም ተዘግቧል። የእስራኤልን ዛቻ በተመለከተ ከሄዝቦላም ሆነ ከሊባኖስ መንግስት በኩል በይፋ የተባለ ነገር የለም። ሐማስ ባሳለፍነው ዓመት ጥቅምት 7 በእስራኤል ላይ ድንገተኛ ጥቃት በከፈተበት ዕለት ማግስት ጀምሮ ወደ ግጭት የገቡት እስራኤልና ሄዝቦላ በየዕለቱ ማለት በሚቻል ደረጃ የሮኬት ተረሮችን ሲወራወሩ መቆየታቸው ይታወቃል። በዚህ ግጭት ሄዝቦላህ የእስራኤልን ወታደሮች ከመግደል እስከ እስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን መኖሪያ ቤት ያንኳኩ ተደጋጋሚ ጥቃቶችን አድርሷል። እስራኤልም ቡድኑን ለ32 ዓመታት ያገለገሉትን ሐሰን ነስረላህን ጨምሮ ከፍተኛ ወታደራዊና ሲቪል አመራሮችን በመግደል በሂዝቦላ ታሪክ ከፍተኛ ጉዳት የደረሱበትን ጥቃቶች መፈጸሟ የቅርብ ጊዜ ትውስታ ነው። ሁለቱም ወገኖች በፈረንጆቹ አቆጣጠር ህዳር 26 ቀን የ60 ቀናት የተኩስ አቁም ስምምነት ላይ ከደረሱ በኋላ ሊባኖስን ማዕከል ያደረገው የሁለቱ ተፋላሚ ኃይሎች ጦርነትና የቀጠናው የተባባሰ ግጭት ተቀዛቅዞ ቆይቷል። ይሁንና እስራኤል በአየር ማረፊያው ላይ ያቀደችው ጥቃት በሁለቱ ተፋላሚ ወገኖች መካከል ከብዙ አድካሚ ሽምግልናዎች በኋላ በተደረሰው የሰላም ስምምነት ላይ መጥፎ ጥላ እንዳያጠላበትም ተሰግቷል። ይህ በእንዲህ እንዳለ ቱርክ በሶሪያ ለሚታገሉ ኃይሎች የምታደርገውን መጠነ ሰፊ ሁለገብ እርዳታ የማታቆም ከሆነ ወደ ግጭት ልንገባ እንችላለን ስትል እስራኤል በጽኑ አስጠንቅቃለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የቀድሞ የብሔራዊ ደህንነት አማካሪና በቀድሞ የብሔራዊ ደህንነት ምክር ቤት ኃላፊ ፕሮፌሰር ጃኮብ ናጌል የሚመራው የናጌል ኮሚሽን በእስራኤል የቀጣይ ደህንነት ቁመና ላይ ያጠናቀረውን ሪፖርት ይፋ አድርጓል። ኮሚሽኑ በጸጥታና ደህንነት ጉዳዮች የእስራኤልን መንግስት ለማማከር በነሐሴ ወር 2024 የተቋቋመ ሲሆን በሪፖርቱም በቱርክ የሚደገፉ የሶሪያ ኃይሎች ከኢራን በላይ ለእስራኤል ደህንነት አስጊ መሆናቸውን አስታውቋል። አንካራ የቀድሞውን የኦቶማን ስርወ መንግስት ተጽዕኖ ወደ መካከለኛው ምስራቅ ቀጠና የማስፋፋት ዘመቻዋን አጠናክራ ቀጥላለች ያለው ኮሚሽኑ እስራኤል ከቱርክ ጋር ወደ ቀጥታ ጦርነት ልትገባ የምትችልበት እድል ሰፊ መሆኑን ገልጿል። በተጨማሪም አሁን ያለው የእስራኤል ሀገራዊ መከላከያ ስትራቴጂ ወሳኝ ለውጥ ያስፈልገዋልም ብሏል ኮሚሽኑ። አንድ ነገር ከተከናወነ በኋላ እርምጃ ከመውሰድና ከመከላከል አቋም ወደ ስጋትን አነፍንፎ አስቀድሞ የመቆጣጠር ሁኔታ ሊቀየር እንደሚገባም ምክረ ሀሳብ አቅርቧል ሲል አርቲ ዘግቧል። ይህም 70% የመከላከያ በጀትን ለማጥቃት ወታደራዊ ተልዕኮች መመደብን እንዲሁም የ2025 የእስራኤልን የመከላከያ በጀት በ9 ቢሊዮን ሸክል ወይም በ2.5 ቢሊዮን ዶላር መጨመርን ያካትታል። በኮሚሽኑ ዕቅድ መሰረት አጠቃላይ የእስራኤል የመከላከያ በጀት 123 ቢሊዮን ሸክል ወይም 34 ቢሊዮን ዶላር የሚደርስ ሲሆን የበጀቱ እድገትም በየወቅቱ የሚያጋጥሙ ስጋቶችን አስቀድመው በመተንተንና በማቀድ እስከ 2030 እየጨመረ የሚመጣ እንዲሆን አቅጣጫ አስቀምጧል። በሀያት ታህሪር አልሻም የሚመራው የሶሪያ ተዋጊ ቡድኖች ጥምረት የበሽር አልአሳድ መንግስትን ገርስሶ ስልጣን መቆጣጠሩ በደማስቆና በአንካራ መካከል ያለውን ግንኙነት እያለሳለሰ ይገኛል።
የቱርክ ባለስልጣናት አዲሱን የሶሪያ መንግስት በመልሶ ግንባታ ለማገዝና በሶሪያ ላይ ያነጣጠሩ የምዕራባውያን አከርካሪ ሰባሪ ማዕቀቦች እንዲነሱ ግፊት ለማድረግ የገቡት ቃልም ለዚህ ማሳያ ሆኗል። ቱርክ በአካባቢው በአሜሪካ የሚደገፉ የኩርድ ተዋጊዎችን እንቅስቃሴ ለመመከት ከአዲሱ የሶሪያ መንግስት ጋር በትብብር እንደምትሰራ እቅዷን ይፋ ማድረጓም ከሶሪያ ባሻገር በእስራኤልና በአሜሪካ መንግስታት ዘንድ በአይነ ቁራኛ እንድትታይም አድርጓል። ቱርክና እስራኤል በተለይም ከአንድ ዓመት በፊት የተቀሰቀሰውን የጋዛ ጦርነት ተከትሎ ዲፕሎማሲያዊ ግንኙነታቸው በእጅጉ መሻከሩ የሚታወቅ ሲሆን፣ በህዳር ወር ቱርክ ከእስራኤል ጋር ያላትን ዲፕሎማሲያዊ ግንኙነት ሙሉ በሙሉ ማቋረጧም ይታወቃል። ፕሬዚዳንት ረሲፕ ታይብ ኤርዶሃን ሐማስን በመደገፍ በእስራኤል ላይ ወረራ ሊያካሂዱ እንደሚችሉ መዛታቸውም እንዲሁ የሚታወስ ነው። ቱርክ እስራኤል በ1949 ሉዓላዊነቷን ካወጀች በኋላ ለሉዓላዊነቷ እውቅና የሰጠች የመጀመሪያው እስላማዊ ሀገር ናት። ከዚያን ጊዜ አንስቶ ታዲያ ሁለቱም ሀገራት ለጋራ ዲፕሎማሲያዊና ወታደራዊ ስትራቴጂክ ግንኙነቶች በሁለትዮሽ ትብብር ሲሰሩ ቆይተዋል። የአሁኑ የቱርክ ፕሬዚደንት ረሲፕ ታይብ ኤርዶሃን በ2005 ወደ እስራኤል በማቅናት ይፋ የስራ ጉብኝት ያካሄዱ ሲሆን፣ የእስራኤልና የፍልስጤምን የዘመናት ግጭት ለመቋጨት እንደሚሰሩም በወቅቱ በተስፋ ገልጸው ነበር። ይሁን እንጂ ሁለቱ ሀገራት ግንኙነታቸው እየሻከረ የመጣው በ2008-2009 የተቀሰቀሰውን የመጀመሪያውን የጋዛ ጦርነት ተከትሎ ነው። በ2013 በኢራን በልዩ ተልዕኮ ላይ የነበሩ የእስራኤል የስለላ አባላት በተያዙበት ወቅትም ቱርክ ተሳትፎ እንዳላት መረጋገጡም በሁለቱ ሀገራት መካከል ተጨማሪ ውጥረትን የፈጠረ ጉዳይ ነበር። ቱርክና እስራኤል የሻከረውን ዲፕሎማሲያዊ ግንኙነታቸውን የሚያድስ ስምምነት በ2016 የደረሱ ሲሆን፣ ከአንድ ዓመት በኋላ ኤርዶሃን እስራኤል ዋና ከተማዋን ኢየሩሳሌም እንዲሆን ላሳለፈችው ውሳኔ አሜሪካ የሰጠችው እውቅና ዳግም የሁለቱን ሀገራት ግንኙነት ማቆርቆዙ ይታወሳል። የጥቅምት 7ቱን ጥቃት ተከትሎ በሐማስና በእስራኤል መካከል የተቀሰቀሰው ጦርነት ደግሞ በቱርክና እስራኤል ዘንድ ያለውን ዲፕሎማሲያዊ ትስስር በታሪክ ዝቅተኛ ደረጃ ላይ እንዲደርስ ያደረገ ሲሆን፣ ዲፕሎማሲያዊ ግንኙነታቸውን ሙሉ በሙሉ ለማቋረጥ መወሰናቸውም ይታወቃል። ቱርክ እስራኤል በጋዛ የምትፈጽመውን ጥቃት በጽኑ ከሚያወግዙና ከፍልስጤማውያን ጎን ከቆሙ ሀገራት መካከል ከቀዳሚዎቹ ተርታ ትሰለፋለች። እስራኤል ጥቃቱን እንድታቆም በተደጋጋሚ ከመጠየቅ አንስቶ አስፈላጊ ሆኖ በተገኘበት ሰዓት በእስራኤል ላይ ወረራ እስከማካሄድ የሚደርስ እርምጃ እንደምትወስድ መዛቷም ለወትሮም የደም ጅረት ሲፈስበት ለሚታወቀው የመካከለኛው ምስራቅ ቀጠና ተጨማሪ ተጻራሪ የልዩነት አድማስ የከፈተ ክስተት ሆኗል። በጋዛ ጉዳይ በቋፍ ላይ የሚገኘው የቱርክና እስራኤል ግንኙነት በሶሪያ የውስጥ ጉዳይ በባሩድ ሊደመደም የሚችልበት እድል ሰፊ ስለመሆኑም እየተነገረ ይገኛል። በሶሪያ የበሽር አልአሳድ እግር መውጣትን ተከትሎ በቱርክ የሚደገፉ ተዋጊ ኃይሎች ለደህንነት ከባድ ስጋት ናቸው በሚል በወታደራዊ ይዞታዎቻቸውና ከባባድ ቁሳቁሶቻቸው ላይ የአየር ድብደባ ስታካሄድ መቆየቷም ተዋጊዎቹ ፈርጣማ ወታደራዊ አቅም ሲፈጥሩ ለእስራኤል የሚኖራቸውን ስጋት ለመቀነስ በሚል ነበር። ቱርክ በኩርዶች ምክንያት ከአሜሪካም ጋር የገባችበት ውጥረት ዲፕሎማሲያዊ ግንኙነታቸው በታሪክ ዝቅተኛ ደረጃ ላይ እንዲገኝ አስገድዷል። አንካራ ከእስራኤል ጋር ወደ ግጭት የምታመራ ከሆነ የእስራኤል ቀኝ እጅ አሜሪካም እጇን የምታስገባ እንደሚሆን ይጠበቃል ሲሉ ተንታኞች ከወዲሁ ግምታቸውን አስፍረዋል።